አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። እኔ እንግዲህ ዛሬ የመጣሁት ማለት ነው በባለፈው እንደምታያት ቪዲዮ የሰራሁባት መሪም ዩቲዩብ ነበረች ማለት ነው። እና እሷ ማለት ነው በነገራችን ላይ ሁላችሁም subscribe፣ like፣ share አድርጉልኝ ማለት ነው። እንግዲህ እንደምታያት ዛሬ ደግሞ ቪዲዮ ሰርታብኛለች በእኔ ላይ ማለት ነው። እኔ ሲጀመር የሰራሁት ቪዲዮ ተይ እኔ በውስጥም ጠይቂያታለሁ ማለት ነው። በባለፈው በውስጥም ጠይቂያታለሁ፣ እባክሽን ተይኝ ህይወቴን ልኖርበት ብዬ ጠይቂያት ነበር ማለት ነው። ግን ስጠይቃት በጣም ጭቅጭቅ ታበዛብኛለች በውስጥ ማለት ነው። እና ያ ሲሆንብኝ ነው እዚህ ጋር የመጣሁት ማለት ነው። እንደው ዘመድም ካላት ቤተሰብም ካላት የሚመክራት ሰው ካለ እንደው ብትተወኝ ማለት ነው። ብትተወኝና ብኖርበት ምን አለበት እንዴ? መተዋወቅ ጓደኛ መሆን እኮ ይሄ እኮ ትልቅነት ነው አይደለ? በጣም ደስ የሚል ነገር ነው። ግን አላግል ደግሞ እንደዚህ ደግሞ መጥፎ ቦታ ላይ እስክንደርስ እንደዚህ መነጋገር ያስጠላል ማለት ነው። በተለይ በምታውቁት በምትወዱት ሰው ላይ እንደዚህ አይነት ነገር መነጋገር በጣም ያስጠላል ማለት ነው። ስለዚህ መሬም ማለት ነው ዛሬም ነገም የምነግርሽ ነገር ማለት ነው ዛሬም ነገም የምነግርሽ ነገር አቁሜ ነው። በቃ እኔ የምፈልገው ነገር ከህይወቴ ውጪ እንዴ! አሁን ደግሞ እንደገና ቪዲዮ ሰርተሽ ደግሞ አሁን እንደዚህ ብለሽ አላቆምም ብለሽ ትያለሽ እንዴ? ይሄ እንደዚህማ በጣም ያስጠላል፣ እውነት በጣም ያስጠላል ማለት ነው። እኔ በቃ ከህይወቴ ውጭልኝ። እኔ እኮ እሱን ጠይቄዋለሁ ማለት ነው። ፍልአኪር ጠይቄዋለሁ ማለት ነው። እሱ ግን የሚለው ነገር ምንድን ነው? እሷ ናትኝ በቃ የምትጨቀጭቀኝ እሷ ናት እንጂ እኔ እኮ ምንም አላደረኩም። ለምንድን ነው ዘይነብ ከኔ ጋር ጠብ የምትፈልጊ ነው ያለኝ። አንቺ ለምን አትተይኝም? ሲጀመር አንቺ እኮ እኔ አንቺን ለመናገር የመጣሁበት ምክንያት ምንድን ነው? እርግጥ እሱ አዎ እኔ እወዳታለሁ፣ እኔ መሬምን እፈልጋታለሁ ቢለኝ ማለት ነው እኔ ራሴ ነኝ እምተውሽ አንቺን ትቼ ጠብ የሚሆን ከሱ ጋር ነው ማለት ነው። ግን እኔ እሱን ስጠይቀው አረ ዘይነብ እኔ እኮ እየመጣችብኝ ነው በውስጥ የጻፈችልኝ ሁሉ እንደውም እኔ እልክልሽ ነበረ ምንም መልስ አልሰጣትም ነው ያለ ማለት ነው። አንቺ ለምን አትተኝም እንዴ? ኧረ በጣም ያስጠላል እውነት። በቃ አሁን የሰራችብኝን ቪዲዮ ብታዩ ማለት ነው ጥግ ድረስ እሄዳለሁ፣ አንላቀቅም እንዴ ተኝ፣ በቃ ልኖርበት መሬም ተኝ ማለት ነው። በቃ እሱ የኔ ነው የኔ ነው። አንቺ በህይወት በሰው ህይወት ላይ አትግቢ፣ በሰው ህይወት ላይ አትግቢ። እሱ እኮ አንቺን አይፈልግሽም። እንዴ ምን አስበሽ ነው አንቺ? ሲጀመር አንቺ እኮ የፈለግሽው ምንድን ነው? እኔ ጋር ለመጣላት ነው የፈለግሽው ማለት ነው እንጂ እኔ ብተው ልጁን ነገ ትታይዋለሽ ማለት ነው። ግን አንቺ የፈለግሽው ግና እኔን መጥፎ ነገር ለማድረግ፣ እኔን ለማናደድ፣ እኔን ለማስቀናት የምታደርጊው ነገር ነው ማለት ነው። ይሄ ነገር ደግሞ ይቅርብሽ ማለት ነው። ይቅርብሽ። እኔ ግን መቼም አልፋታሽም። ነገም ዛሬም እሱን እስካልተውሽልኝ ድረስ አልፋታሽም። ነግሬሻለሁ ማለት ነው። የሰው ልጅ ደግሞ ዝም ስላችሁ እንደ ሌላ ነገር አይምሰላችሁ። ምነው ወንድ አጠሻል እንዴ አንቺ ከሰው ላይ ፍጥ የምትይ ወንድ አጠሻል? ሚሊያን ወንድ ሞልቶልሻል እኮ። እኔ አልመጣሁብሽም እኮ አንቺ መጣሽብኝ እንጂ አልመጣሁብሽም። እኔም የሰውም አልፈልግም። አላህ ከሰጠኝ የራሴ ነው፣ ፈጣሪ የሰጠኝን የራሴ ነው መቀበል እንጂ ከሰው ላይ ሄጄ ፊት አልልም፣ ከባለ ትዳርም ሄጄም አልሰቀልም። ይህን ታውቂያለሽ ማለት ነው፣ ጠንቅቀሽ ማለት ነው። ስለዚህ አልፈልግም። በቃ ከህይወቴ ውጭልኝ። ዛሬም ነገም የምነግርሽ ነገር ከህይወቴ ውጭልኝ በቃ እሱ አይፈልግሽም። እኔ እኮ እሱ እኮ እየነገረኝ ነው። እኔ እኮ እሱ እኔን አልፈልግሽም ቢለኝ እተዋለሁ፣ እተውልሻለሁ ማለት ነው።
ግን እሱ ግን የሚለው ምንድን ነው? ዘይነብ እሷ ናት፣ እኔ መቀመጫ ሳጣችኝ ምን ላደርግ የሚለኝ እሱ ነው። ለምን አታዩም? አንቺ ለምን አታዩም? የራሽን ህይወት አትኖሪም እንዴ? የራሽን አትፈልጊም እንዴ? እኔ ፈጣሪ ሰጥቶኛል፣ አላህ ኻላስ ጠየቀኝ፣ እንጋባለን ተባብለን ጨርሰናል። ግን አንቺ በመሀል ምንድን ነው የምታነበንቢው? መጀመሪያ እኮ የሚገርማችሁ ማለት ነው እኔ መጀመሪያ ሳማክራት፣ እሱ ሲጠይቀኝ መጀመሪያ ሳማክራት እኮ ብዙ ነገር ብላኛለች ማለት ነው። ለካ እሷ ለራሷ አስባ ነው እንደዛ የምትለኝ ማለት ነው። እኔ ደግሞ አላወቅኩም። እንደ ጓደኝነትም ብዬም እንደ እህትም ብዬም ስለምቀርባት ማለት ነው። አንድን ሰው እናንተ ጓደኛን እንደ እህት ጓደኛ ብላችሁ የምትወዱትን ስትቀርቡ ሚስጥረኛ ትሆናላችሁ፣ እንደ እህት ታዩዋቸዋላችሁ። ግን በጣም በጣም ጊዜው በጣም ያስጠላል ማለት ነው። በአሁኑ ሰዓት ጓደኛ ብላችሁ ስትቀርቡ መጥፎ ሴራ ነው የሚሰሩባችሁ ማለት ነው። ስለዚህ ዛሬም ነገም የምልሽ ነገር መሪም ከህይወቴ ውጪ ነው። በቃ እኔ አልፈልግም፣ ምንም ነገርም አልፈልግም። አንቺም ከኔ ውጪ፣ እሱንም ታይልኝ ማለት ነው። እንዴ ደግሞ በወንድ ተጣሉ እንባል እንዴ? አታፍሪም እንዴ አንቺ? እኔን ከወደደ ከኔ ይመጣል። እንግዲህ አዳምጧት የምትለውን ማለት ነው። እኔን ከወደደ ከኔ ይመጣል፣ አንቺን ከወደደ ከአንቺ ይመጣል። እንደዚህ የሚባል ነገር የለም። እንደዚህ የሚባል ነገር የለም። ሲጀመር ማን ግቢ ያለሽ እዚህ ውስጥ? መጀመሪያ እኮ እኔ ነኝ፣ እኔ ጋር ነው መጀመሪያ የተነጋገርነው፣ እኔ ነው የሚያውቀው። ግን አንቺ ግን ለምን እንደዚህ ታደርጊያለሽ? በሰው ህይወት መግባት አይደብርም? እንግዲህ የምትለውን አዳምጡ። እኔ ግን መቼም አልፋታሽም፣ መቼም አልፋታሽም። ስለዚህ ብትተኝ ጥሩ ነው። በህይወቴ አትግቢብኝ፣ በህይወቴ አትግቢ። በቃ እንዴ።
ሁለታችን የምናወራው አንድ ወንድ ነው። ያኔ ስላችሁ አለ አይደል የቀረብ ነው ለማለት ፈልጌ ነው። Social media ላይም በውስጥ እናወራዋለን እና በሆነ አጋጣሚ እሱን እወደዋለሁ እኮ ምናምን ነገር አለች። እንዴ እኔም አወራዋለሁ እኮ ምናምን አልኳት። ይሄ ምን ችግር አለው? ያኔ ስላችሁ ያው አወራዋለሁ። እርግጥ ያኔ እሱ ጋር ካወራ በ live ም ሆነ በውስጥ ደስ ይለኛል። እና እሷ እንዴ እኔ እወደዋለሁኝ ለምን ሲባል ነው አንቺ የምታወራው አለች። እንዴ ታዲያ አንቺ ብትወጂው እሷ ምን ችግር አለው? እሱ የወደደውን እሱ ነው መምረጥ ያለበት እንጂ አንቺ አይደለሽም ለእሱ የምትመርጭለት አልኳት። እና በውስጥ ይሄንን ተጨቃጭቀን እሷ ቪዲዮ ሰራችብኝ ማለት ነው። እና ቪዲዮ ሰራችብኝ። ቪዲዮ ደግሞ ምን ይላል? መሪም የምወደውን ፍቅረኛዬን የምወደውን ለነገ ባሌ ይሆነኛል ያልኩትን ቀማች ነው የምትለው። እንደሷ ከሆነ ይሄ መቀማት አይደለም የሚባለው። የፈለገውን ወንድ ልጅ መምረጥ ይችላል፣ መርጦ መሄድ ይችላል። በነገራችን ላይ ማለት ነው። እና እሷ ስላለች ወደ እኔ አይመጣም፣ እኔ ስላልኩ ወደ እሱ አይሄድም ማለት ነው። ዞሮ ማለት ነው። እሱ የፍላጎቱን እሱ ነው የሚያውቀው። እህት ዜድ ወይም ዜነብዬ ማለት ነው። እኔ ነገር ወደዛ ወደዚህ ማለት አልፈልግም። በነገራችን ላይ እሱ የወደደውን መምረጥ መብቱ ነው። ይሄ ልጅ እንግዲህ የወደደውን መምረጥ መብቱ ነው። ነገር ግን አሁን እንዳንቺው ከሆነ ቀማሽኝ እንደምወደው እየነገርኩሽ ምናምን ነው የምትይው። እኔ እንደምትወጁ በጣም እንደምታፈቅረው አላውቅም፣ እንደምታወሪው እንጂ ማለት ነው። እና አለኩልሃል ወደድሽም ጠላሽም ዝሮ ዝሮ እኔም አወራዋለሁኝ። ያው ስሜት ይኖረኛል። ሴት ነኝ፣ ወንድ ነው። ተቃርበን በጣም እንወራራለን። ነገር ግን አንቺ እንደምትይው ከአንቺ መንጥቄ የወሰድኩት ነገር የለም። በ social media ነው ሁላችንም የተገናኘ ነው። እሱም አንቺም እኔም ሁላችንም ማለት ነው። ልታቂ የሚገባሽ ነገር ማለት ነው። እና አንቺ በጣም በቃ ይሆናል አይደለ ከራስሽ በላይ ተቀይመሽ በቃ ተቆጥተሽ ልካል መንጥቄ ከራስሽ እንደወሰድኩ አርገሽ ነው እያወራሽ ያለሽው። እኔ ደግሞ እንደዚህ አላደረግኩም። እንደ ማንኛቸውም ሰው ቲክቶክ ላይ የተገናኘ አንቺንም ቲክቶክ ነው ያገኘሁት፣ እሱንም ቲክቶክ ነው ያገኘሁት። ምን ልዩነት አለው? ስለዚህ እሱ ደግሞ የመረጠው መውሰድ መብቱ ነው። የመረጠው ጋር ስልክ ማውራት መብቱ መሰለኝ። ከኔ ጋር ሳይሆን መጋፈጥ ያለብሽ ከእሱ ጋር ነው። ምክንያቱም ከኔ ጋር ተጋፈሽ አልተጋፈጥሽ ምንም የሚለወጥ ነገር የለም። ወደ እኔ ከመጣ أهلا وسهلا፣ ወደ አንቺ ታይ ደግሞ ጥርግ እኔ ጣጣ የለብኝም ማለት ነው። ግን ከአንቺ ጋር አስገድጄ የምወስድበት ነገር የለኝም። ስሜቱ ያለው እሱ ጋር ነው። እኔ በወደውም ላፈቅረውም እችላለሁ። ነገር ግን
እና ያው እንግዲህ ቤተሰቦቼ እንደምትሰሟት ነው የምትለውን ነገር ማለት ነው። በጣም ማለት ነው እያናደደች ነው ያለው። በጣም እየተናደድኩ ነው ያለሁት ማለት ነው። የሰው ልጅ መሀል ላይ ጣልቃ ገብቶ እኔን ከወደደ እኔን ነው፣ አንቺን ከወደደ አንቺን ነው ብሎ የሚባል ነገር የለም ማለት ነው። እኔ አሁን ለምሳሌ እኔ ጓደኛዬ ሚስጥረኛዬ ናት። ለእኔ ሚስጥሯን አውርታኛለች፣ ትወደዋለች ያን ልጅ አይደለም ታፈቅረዋለች አይደል? ግን እኔ ግን መፍሩድ ማድረግ ያለብኝ እኔም እሷና እሱ እንዲገናኙ ማመቻቸት ነው ያለብኝ እንጂ በጎን ገብታ አብሴሪ አይዞሽ ምናምን ብላ በጎን ገብታ እንደገና ደግሞ እሷ ለራሷ እየተጀናጀነች እኔ ለራሴ ያደርጋለሁ ማለት ይሄ አይደብርም? አያስጠላም? መሬም እስኪ እናንተ ፍረዱኝ ማለት ነው። እናንተ ፍረዱኝ። እኔ ወላሂ እየተናደድኩ ነው በጣም ማለት ነው። በጣም እያናደደች ነው። እኔ ብተው ችግር የለም ግን እልክ ስላለብኝ ከበላይ ላይ ስለመጣች የምወደው ልጅ በውስጥ ስለገባችብኝ ጓደኛዬ የምወዳት የማከብራት እንደዚህ ይህን ስራ ስለሰራችብኝ መተው አልችልም። እኔ እኮ ከእሱ ጋር እኮ normal ነው። እኔ እኮ እሱን ስጠይቀው እኮ እሱ የሚለኝ ምንድን ነው? በቃ እሷ ናት በውስጥ የምትጨቀጭቀኝ፣ እሷ እንደዚህ ናት፣ እሷ አትሆንህም፣ እንደዚህ ናት እያለች የምትጨቀጭቀኝ እኮ እሷ ናት ነው የሚል ማለት ነው። አንቺ ግና በጣም ባለየነሽ፣ እውነት በጣም ባለየነሽ ሲጠና ማለት ነው። እኔ እንዳንቺ አይነት ጓደኛ አይቼም አላውቅም በህይወቴ ገጥሞኝም አያውቅም ሲጀመር ማለት ነው። ስለዚህ ከዚህ በኋላ ከህይወቴ ውጪ ልኑርበት ማለት ነው። በቃ ተይ እንዴ፣ ምን አስበሽ ነው አንቺ? በቃ የራስሽን ህይወት ፈልጊ፣ ህይወቴ ውጭልኝ፣ ተይ በቃ እንዴ። እሱ እኮ አይፈልግሽም። እሱ እኮ እኔን እየነገረኝ ነው ማለት ነው። እኔ ከእሱ ጋር እንዴት ነው መጣላትና መጋፈጥ የምችለው? እሱ እኮ አንቺ እንደምትበጠብጪና አንቺ በውስጥ ገብተሽ እንደምትጨቀጭቀው ነው እየነገረኝ ያለ። ትጽፍልኛለች፣ ብዙ ነገር ጽፋልኛለች፣ ግን እኔ አልመልስላትም ነው የሚለኝ ማለት ነው። አንቺ ከኔ ጋር ለምን ከኔ ጋር ያለሽ ነገር ምንድን ነው? ንገሪኝ። ከኔ ጋር ያለሽ ነገር ምንድን ነው? እና ቤተሰቦቼ ማለት ነው መሬም ለምትባለው አድርሱልኝ፣ ንገሯት ማለት ነው። ቤተሰብ የሚሆናችሁ ካላችሁ ንገሯት ማለት ነው። እኔ መቼም ቢሆን አልፋታትም። መቼም ቢሆን ከህይወቴ ነገም ዛሬም ከህይወቴ እንደምትወጪ እርግጠኛ ነኝ ማለት ነው። አንቺ ስላልሽ አይደለም፣ አሳይሻለሁ ማለት ነው። እኔ አሳይሻለሁ። አንቺም አልተውም ብለሻል፣ እኔም አብድን አልተውም። ለምንድን ነው የምተው? አንቺ እኮ ከኔ በላይ እስከመጣሽ ድረስ ለምንድን ነው የምተውልሽ? ለማንኛውም ቤተሰቦቼ የምወዳችሁ የማከብራችሁ፣ ይሄንን ለመሬም share፣ like፣ subscribe እያደረጋችሁ አድርሱልኝ ማለት ነው። ይድረሳት እንድታቆም ቤተሰብም ካላት ዘመድም ካላት ጓደኛም ካላት ይችን ልጅ ምከሩልኝ ማለት ነው። ከህይወቴ ትውጣ በቃ። እንዴ ልኖርበት እንዴ ምን በወጣኝ። ለምንድን ነው በሰው ህይወት ገብታ የምትበጠብጠው? ለምንድን ነው? ለማንኛውም አድርሱልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እስኪ አስተያየታችሁን ከታች አስቀምጡልኝ ማለት ነው። ወላሂ